بسم الله الرحمن الرحيم. الحمد لله رب العالمين، حمد عباده الشاكرين الذاكرين، حمدا يوافي نعم الله علينا ويكافئ مزيده، وصلاة وسلاما على المبعوث رحمة للعالمين سيدنا محمد. اللهم صل وسلم وبارك عليه صلاة وسلاما دائمين متلازمين إلى يوم الدين. أما بعد، የአልኢስላህ ተማሪዎች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ደርሳችን ሁለተኛው ክፍል ኪታብ አልከባኢር በኢማም ዘሀቢ የምናየው ሲሆን፣ ከዛ በፊት እንግዲህ ኪታቡን ከመጀመራችን በፊት ሙቀዲማ ወይንም መግቢያዎችን አንዳንድ ነገሮችን ግልጽ ለማድረግ ስለ ሐላልና ስለ ሐራም ባለፈው ሳምንት 11 ነገሮችን እናያለን ብዬ ነበር። ሶስቱን አይተን አቁመናል ማለት ነው። ባለፈው ደርሳችን ላይ አንድ ነገርን ሐላል ለማለት አንድ ነገርን ሐራም ለማለት ምን ሐቅላህ የአላህ ሐቅ ነው። ማንም ከምድር ተነስቶ ይሄ ሐላል ነው ይሄ ሐራም ነው ማለት አይበቃለትም። እጅግ በጣም መጠንቀቅ ያለበትና ያንን ድንበር መድረስ እንደሌለበት በግልጽ አድርጌ ተንትኜ ተናግሬያለሁ። ዛሬ ደግሞ የምንጀምረው ተሕሊል አልሐራም ወተሕሪም አልሐላል። አንድ ሰው አላህ ሐራም ያደረገውን ነገር ሐላል ማድረጉ፣ አላህ ሐራም ያደረገውን ነገር ደግሞ ሐላል ማድረጉ፣ ይሄ ምን አክበር አልከባኢር፣ ከባኢር ከተባሉ ትልቆቹ ማዕሲያዎች አንደኛው ነው ማለት ነው። ተሕሊል አልሐራም ወተሕሪም አልሐላል ምን አክበር አልከባኢር ብለው ዑለማዎች አስተምረውናል ማለት ነው። ለዚህም እንግዲህ በደሊልነት በማስረጃነት የቀረበው በሱረቱ ነህል አያ 116 ላይ ባለፈው ደርሳችን ላይ ያየነው አያ ነው። ወላ ተቁሉ ሊማ ተሲፉ አልሲነቱኩም አልከዚብ ሃዛ ሐላሉን ወሃዛ ሐራሙን ሊተፍተሩ ዐለላሂ አልከዚብ። አላህ ስብሓነሁ ወተዓላ በምላሳችሁ ውሸትን አትናገሩ፣ ይኸውም ይሄ ነገር ሐላል ነው ይሄ ነገር ሐራም ነው ብላችሁ አትናገሩ በማለት አላህ ከልክሏል። በዚሁ ነገር ላይ የተነሳ ጥያቄ አለ። አንድ ሰው አንድን ነገር አንድ የአላህ ባሪያ አንድን ነገር አላህ ሐላል ያደረገውን ነገር ሐራም ማለቱ ነው ከባድ ማዕሲያ ወይስ ሐራም ያደረገውን ነገር ሐላል ማለቱ ነው ትልቁ ማዕሲያ ብለው ጠይቀዋል። እዚህ ጋር አላህ ስብሓነሁ ወተዓላ አንድን ነገር ሐላል ብሎታል። ለምሳሌ ተዓዱድ ዘውጃትን ሐላል አድርጎታል አላህ ስብሓነሁ ወተዓላ። ይህ ሰው ተነስቶ አይ ተዓዱድ ዘውጃት ከአንድ በላይ ማግባት ሐራም ነው ቢል፣ ወይስ እንደዚሁ ደግሞ አላህ ስብሓነሁ ወተዓላ ሐራም ያደረገውን ነገር ለምሳሌ ሪባን አላህ ሐራም አድርጎታል። ይሄ ሰው ተነስቶ አይ ይፈቀዳል በዚህ በዚህ ምክንያት ብሎ ያለ የሌለ ዝም ብሎ ምክንያት ፈጥሮ አላህ ሐራም ያደረገውን ነገር ሐላል ማድረጉ ነው ከባድ ማዕሲያ፣ የትኛው ይበልጣል የሚል ነው። በአብዛኛው ዑለማዎች ያሉት አላህ ሐላል ያደረገው ሁለቱም አንድ ነው፣ ሁለቱም አንድ ነው። እዚህ ጋር ጥርጣሬ የለውም። ነገር ግን የከበደው ሐራም የሆነ ነገር ትልቅ ማዕሲያ ከባዕር የሚባለው አላህ ሐላል ያደረገውን ነገር ሐራም ማለቱ ነው። አላህ ሐላል ያደረገውን ነገር ሐራም ማለቱ ከሁሉም ማዕሲያ ከዛኛው የበለጠ ነው። ሁለቱም የተከለከለ ሐራም ቢሆንም አንድ ሰው አላህ ሐላል ያደረገውን ነገር ተነስቶ ሐራም ነው ማለቱ ከሁሉም የበለጠ ሐራም ነው ማለት ነው። ለዚህም ማስረጃው ሱረቱል አዕራፍ አያ 32 ከፍታችሁ ብታዩ قل من حرم زينة الله التي أخرج لعباده والطيبات من الرزق። قل በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያንን ለባሪያዎቹ በዱንያ ላይ ያዘጋጀላቸውን ጌጥና መልካም የሆኑ ርዝቅ የከለከለው ሐራም ያደረገው ማን ነው በላቸው ብሎ አላህ ስብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም መልእክቱን አስተላልፏል። አምስተኛው ነገር ደግሞ አልሐላሉ ጠይብ ወልሐራሙ ኸቢስ። ሐላል መልካም ነገር ነው። ሐራም የሆነ ነገር በሙሉ ኸቢስ ነው። ኸቢስ ማለት መጥፎ የሆነ ነገር፣ የሰው ልጅ ትክክለኛ አቋም ያለው በተፈጥሮው የማይቀበለው ነገር ነው ማለት ነው። አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን የመላካቸውን ጉዳይ አስመልክቶ ሱብሓነላህ ወየሕሉ ለሁም ጠይባት ወዩሐሪሙ ዐለይሂም አልኸባኢስ ብለዋል። ረሱል ሰለላሁ ዐለይሂ ወሰለም የተላኩት በሙእሚኖች ላይ ጠይብ የሆነውን ነገር፣ መልካም የሆነውን ነገር ሐላል ሊያደርጉት፣ እንደዚሁም ደግሞ መጥፎ ኸባኢስ የተባሉትን ነገሮች አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን የላከው ሐራም እንዲያደርጉብን ነው። ረሱል ሰለላሁ ዐለይሂ ወሰለም የተላኩት እነዚህን ሁለት ነገሮች እንድንለየውና አንደኛውን ሐላሉን እንድንጠቀም ሐራሙን እንዳንቀርብ ሊያስተምሩን የመጡት። ይህም ማለት እንግዲህ ማንም ሰው ሐላልንና ሐራምን ስናየው ማንም ሰው ምንም ምንም ይሁን ሃይማኖቱ በተፈጥሮ የማይቀበለው ነገር ሐራም ነው። ለምሳሌ ዚና፣ ዝሙት፣ ማንም ክርስቲያንም ይሁን የሁዳም ይሁን ምንም ምንም አይነት ነገር ይሁን በተፈጥሮ በፍጹም ይህን ነገር አይቀበለውም። ነገር ግን እንደ ማንኛውም ሙስሊም ሸይጣን እየገፋፋ ወደዛ ይመራዋል እንጂ ልቡ ውስጥ ደስታ እየተሰማው አይደለም የሚያደርገው። ስድስተኛው ነገር ደግሞ አላህ ስብሓነሁ ወተዓላ በዚች ዓለማችን ላይ ሐራም ያደረጋቸው ነገሮች ጥቂቶች ናቸው። ሱብሓነላህ፣ እንዳለ በአብዛኛው በምድራችን ላይ ያለው ነገር በሙሉ ሐላል ነው፣ ጥቂቶቹ ብቻ ሲሆኑ። ለምሳሌ ከስጋም ከደምም ብናይ አሳማና የሞቱ ነገሮች እነዚህ ጥቃቅን ነገሮች ናቸው ሐራም የተደረጉብን። ነገር ግን የተቀረው ነገር በሙሉ ሐላል ነው። ሐላል በሸርዓችን ውስጥ የመጣው ሐራም የሆኑትን ነገሮችን ክሶ ነው። ሐራም የሆኑ ነገሮችን ክሶ ነው። ለምሳሌ ዶሮም አርደን እንበላለን፣ በግ፣ ፍየል፣ በሬ፣ ይሄ ሁሉ አርደን እንበላለን። አንድ የተከለከልነው ነገር አሳማ ነው። በአሳማው ፋንታ ስንት ነገር ተቀምጦልናል። አላህ ስብሓነሁ ወተዓላ ባሪያዎችን ሊያጨናንቃቸው አይደለም አንዱን ነገር ሐራም አድርጎ ሌላውን ሐላል ያደረገው። ይሄ ግንዛቤ ሊኖረን ይገባል። ሰባተኛው ነገር ማ አዳ ኢላ ሐራም ፈሁወ ሐራም። ማንኛውም ነገር በዚች ዓለማችን ላይ ያለ ነገር ወደ ሐራም የሚያመራ ከሆነ የመጀመሪያው እርምጃ የመጀመሪያው step ሐራም ነው ማለት ነው። ለምሳሌ ዚናን እንውሰድ። ዚና የታወቀ ነው። አንድ ወንድና አንድ ሴት ግንኙነት በሚያደርጉበት ጊዜ ካለ ኒካህ፣ ኒካህም ስንል ደግሞ ወልይ አምር የተስማማበት ኒካህ ካልተደረገ በስተቀር ከዛ በኋላ የሚደረገው ግንኙነት ሐራም ነው። አሁን ወደዛ ሐራም የሚመሩ ነገሮች ምንድን ናቸው? እኽትላጥ ሐራም ነው። ምክንያቱም ወደ ዚና ስለሚያመራ። ኸልዋ አንድ ላይ መቀመጡ፣ ሶስተኛ ሰው በሌለበት አንድ ላይ መቀመጡ ሐራም ነው። ያ ወደ ምን ስለሚያመራ? ወደ ዚና ስለሚያመራ። ሌላው የሴት ፎቶ ወንድ ልጅ በሚያይበት ጊዜ በዛ ፎቶ ይማረካል፣ ወደ ዚና ያመራዋል ማለት ነው። ሴት ልጅም ተገላልጣ መንገድ ላይ ስትሄድ ያም ሐራም ነው፣ ወደ ዚና ስለሚያመራ መጨረሻው ወደ ዚና ነው። ዘፈንም እንደዚሁ ዘፈን የሚሰሙ በብዛት ፍቅር የሚባለው ነገር ውስጥ ይወድቃሉ። መጨረሻው ዚና ነው። አላህ ስብሓነሁ ወተዓላ ሐራም ያደረገው ነገር ወደዛ የሚያመራ ጎዳና በሙሉ ሐራም ነው። ያንን ጎዳና መግባት የለብንም። በተለይ እኽትላጥና ኸልዋ ማለት ነው። ስምንተኛው ደግሞ አንድን ነገር ሐራም የሆነውን ነገር አጠማዞት ሐላል ማድረግ፣ ይሄ የተከለከለ ነገር ነው። ሱብሃንአላህ። ለምሳሌ ሴቶች አልሆነ አለባበስ ለብሰው በቲቪ ላይ ይታያል። ቴኒስ ይባላል፣ ወይንም የሴቶች ስፖርት ይባላል። አልሆነ አለባበስ ለብሰው ያንም ምን ይባላል? ስፖርት ነው፣ ይሄ ምንም ነገር የለበትም ይባላል። ይሄ እንግዲህ ሐራሙን ሐላል ማድረግ ማለት ነው። ሌላው እዚህ ጋር የሚገርም ነገር የሚሰራ በሸርዓችን ተላዑብ የሚባል ነገር አለ። በሸርዓችን መጫወት። ወንድማችን ሚስቱን ይፈታታል። ሁለት ነው የቀረህ ተጠንቀቅ፣ መልሳት እንለዋለን፣ ይመልሳል። ሁለተኛ ይፈታል። አሁንም መልሳት እንለዋለን። አንድ ነው የቀረህ፣ ካሁን በኋላ ሌላ ወንድ ካላገባች በስተቀር አትበቃልህም እንለዋለን። ሶስተኛ ይፈታታል። አለቀ። አሁን መመላለስ ይፈልጋሉ። ሁለቱም ይስማማሉ። እኔ ካላንተ መኖር አልችልም፣ አንቺም ካለኔ መኖር አትችይም። እንደዛ እየተባባሉ ይችን ሸርዓችንን ሊጫወቱበት ይፈልጋሉ። ምን ያደርጋሉ? አንድ ጓደኛቸውን ያመጡና ይህችን ልጅ አግባት ይላሉ። በሚቻላቸው መንገድ ሐላል ለማስመሰል ያው እንደዚሁ እንደ ኒካህ አይነት ነገር ያደርጉና አብረሃት ተጫወት ይላሉ። ትንሽ ያወራና ፍታት ይሉታል። ከፈታት በኋላ ተነስተው ሐታ እንደው ይሄ ኒካህ እንኳን ትክክል ቢሆን እንኳን ዒዳዋን እንኳን ሳትጠብቅ ተነስቶ ይሄ የመጀመሪያው ባሏ ይመልስላታል። እንደዚህ አይነት የሚደረግ በአረብ ሀገሮችም አለ። ተጠንቀቁ። ይሄ ከባድ ከባድ ሐራም የሆነ ነገር ነው። አንደኛ እነዚህ ባልና ሚስቶች በሶስቱንም ጠላቅ ከጨረሱ በኋላ ተነስታ ሌላ ልታገባ ስትል ይሄ ጋብቻ ሁለተኛው ጋብቻዋ ሙዓበድ ነው መሆን ያለበት። ሙዓበድ ማለት ለዘላለም ንያው። እኔ ዛሬ አንተን አግብቼ ከአንድ ሰዓት በኋላ ትፈታኝና ወደ ድሮ ባሌ እመለሳለሁ ማለት በፍጹም ሐራም ነው፣ ሐራም ነው። ይሄን የሚያደርጉ በእኛ በሀበሾች መሃልም ተገኝተዋል። በአብዛኛው የተሰራጨው በአረቦቹ ዘንድ ነው። ሐታ ዒዳዋን እንኳን እስክጨርስ እንደው አስሉ መጀመሪያው ትክክል ነው እንኳን ብንል ዒዳዋ ሳይጨርስ ተነስቶ የመጀመሪያው ባሏ ይመልሳታል ማለት ነው። ይሄ ሐራምን አጠማዞ ሐላል ማድረግ ነው። ዘጠነኛው ደግሞ النية الحسنة لا تبرر الحرام። አንድ ሰው ንያዬ መልካም ነገር ነበር ዞሮብኝ ሐራም ሆነብኝ ማለት አይችልም። ለምሳሌ አንዲት ሴት ተነስታ ወንድሜ አሞት ልጠይቀው ሄድኩኝ ብላ እቤቱ ትሄዳለች። እቤቱ ስትሄድ አላህ የሚጠላው ነገር ይፈጸማል፣ ዚና። ይሄ እንግዲህ ንያዋ እሱን ለመጠየቅ ነው። ይሄ ሐራምን ከሐራምነቱ በፍጹም አይቀይረውም። መጀመሪያ ምን ስትሆኚ ነው የሄድሽው? አኽትላጥ ሐራም መሆኑን እያወቅሽ፣ ኸልዋ ሐራም መሆኑን እያወቅሽ በዛ መልኩ መሄድሽ አላህ ስብሓነሁ ወተዓላ ከሱ ተጠያቂነት በፍጹም አታመልጭም፣ በፍጹም አታመልጭም። ሌላውም ነገር እንደዚሁ እኔ ሐላልን እኔ ኸይር ፈልጌ ነው ሐራም የሆነው ተብሎ ምንም አይነት ይቅርታ የማይወሰድበት ሸርዓችን ላይ መጫወት የማይቻል ሐል ነው ማለት ነው። 10ኛው ነገር ደግሞ ሽቡሃት የተባሉትን ነገሮች ማስወገድ፣ ተመሳሳይ የሆነው ሸርዑ ያልደነገጋቸው ባለፈው ደርሳችን ላይ በደንብ ጠቅሰነዋል። በሐላልና በሐራም መካከል ያሉትን ነገሮች ማስወገድ አለብን ማለት ነው። ይሄ የረሱል ሰለላሁ ዐለይሂ ወሰለም ትዕዛዝም ነው። ሐዲሳቸው ላይ የተናገሩትን ባለፈው ደርሳችን ላይ አይተናል። አልሐላሉ በይን ወልሐራሙ በይን፣ ሐላል በደንብ ተደንግጎ ግልጽ ሆኗል። ሐራሙን በደንብ ተደንግጎ ግልጽ ሆኗል። ወበይነሁማ ኡሙሩን ሙሽተቢሃት፣ በመካከላቸው በሐላልና በሐራም መካከል አንዳንድ ተመሳሳይ ነገሮች አሉ። ተመሳሳይ ማለት ምንድነው? ዑለማዎች እነዛ ትላልቅ ደረጃቸው ከፍ ያለው እነዛ ኢጅቲሃድ አድርገው ኡማውን የሚመሩ፣ የሚያሳዩ፣ የሚያሳውቁ የእውቀት አባቶች እነሱ ብቻ ኢጅቲሃድ አድርገው የሚያውቁት ወይንም የሚያሳውቁን እነሱ ብቻ ናቸው የሚያውቁት። لا يدري كثير من الناس፣ لا يدري كثير من الناس፣ ብዙ ሰዎች አያውቋቸውም እነዚህን ነገሮች። በሐላልና በሐራም መካከል ነው የሚሆኑት። አንድ ሰው አይቶት ሐራም ነው ማለት አይችልም፣ ሐላል ነው ማለት አይችልም። ይህንን የሚያውቁት የእውቀት አባቶች ናቸው። ብዙ ሰዎች አያውቁትም። ይህንን ሙሽተቢሃት የሆኑትን ነገሮች እንድንርቃቸው ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ላይ ሲናገሩ ፈመን ተረከሃ እስተብረዐ ሊዲኒሂ ወዐርዲህ፣ አንድ ሰው ይህንን ሙሽተቢሃት የሆኑትን ነገሮች ተመሳሳይ የሆኑ ነገሮችን ካስወገዳቸው ካልነካቸው ለዲኑም ሰላም አገኘ፣ ለክብሩም ሰላም አገኘ። ምክንያቱም ይህን ነገር የሚጠቀማቸው ከሆነ ሰው ተከፋፍሎበታል። ሐላል ይሁን ሐራም መሆኑን አያውቁም። ስለዚህ ይሄ ሰው ተነስቶ ይህን ነገር ሙሽተቢሃት የሆኑትን ነገሮች ቢጠቀም ሰዎች ይዘልፉታል ማለት ነው። በዲኑ ይዘልፉታል። ይሄ ዲን የለውም ሐራም እየሰራ ነው ይላሉ። ምናልባት ሐላል ሊሆን ይችላል። ሌሎቹም እንደዚሁ በክብሩ ይዘልፉታል። የሰው አፍ ውስጥ ወደቀ ማለት ነው። ሱብሃንአላህ። 11ኛውና የመጨረሻው አልከስብል ሐላል፣ ከስብል ሐላል አንድ ሰው ገቢው ሐላል መሆኑን ተሐሪ ማድረግ አለበት፣ መመራመር አለበት፣ ሊደባለቅበት አይገባም። አላህ ስብሓነሁ ወተዓላ ሱረቱ ኒሳ አያ 29 ላይ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ ላ ታእኩሉ አምዋለኩም በይነኩም ቢልባጢል፣ በመሐላችሁ ገንዘብ በግፍ በበደል እንዳትበሉ፣ አንዱ የሌላውን ገንዘብ አንዱ የሌላውን ንብረት እንዳይወስድ አላህ ስብሓነሁ ወተዓላ ይህንን አስጠንቅቆናል። በዚህ ላይ የማስጠነቅቃችሁ ወንድሞቼ ከምትሰሩበት ሸሪካ ምንም ነገር ሳታስፈቅዱ አትውሰዱ በፍጹም። ሌላው ነገር ደግሞ ሚስቶቻቸው የሚሰሩ ከሆነ ገንዘቧን አትጠይቋት። ሐታ ደሞዟን ትውሰድ አትውሰድ ማወቅ የለባችሁም። አትጠብቁት፣ አትከጅሉት። አንተ ወንድ ነህ። ይህችን ልጅ ከቤቷ ስትወስድ፣ ከእናትና ከአባቷ ስትወስዳት እኔ አበላታለሁ፣ እኔ አጠጣታለሁ፣ እኔ አለብሳታለሁ፣ እኔ አንድ ጥላ ስር ቤት ውስጥ አኖራታለሁ ብለህ በወንድነትህ ነው የወሰድከው። ዛሬ ዞር ብለህ አንተ ቤት ተቀምጠህ እሷ ስራ እየታሸች ገንዘብ አምጥታ የምትሰጥህ ከሆነ ሐራም ነው፣ ሐራም ነው አንተ ላይ። የግድ እሷ ወዳ የምትሰጥህ ከሆነ ምንም ችግር የለበትም። ያም እፍረት ከሌለህ ተቀበላት፣ እፍረት ከሌለህ ተቀበላት። እኔ ስደት ላይ ብዙ ወንዶች አውቃለሁ። ወላሂ ሁለት ስራ እየሰሩ፣ አንደኛው ሸሪካ ውስጥ ሌላው ታክሲ እየሰሩ ሚስቶቻቸው ይሰራሉ። መች ደሞዟን እንደወሰደች፣ ምን ያህል ገንዘብ እንዳላት፣ ወዴት እንደምታደርሰው በፍጹም አያውቁም። በፍጹም አያውቁም። እነዚህ እንግዲህ አገር የሚመሩ እንደ ተራራ አካብጄ ወደ ላይ የማያቸው ታላቅ ጀግና ወንድሞቼ ናቸው። የሴት ገንዘብ የማያይ የማይከጅል ወንድ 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 ነው። ነገር ግን ሴቶችን ለገንዘብ ብሎ ከአገር ማምጣት፣ የገንዘብ ማምጫ ማሽን ማድረግ፣ ወላሂ አላህ ለእያንዳንዱ ሳንቲም የውመል ቂያማ ቀን ይጠይቃችኋል። ብዙ ሴቶች እያለቀሱ ነው ያሉት። ወላ ታእኩሉ አምዋለኩም በይነኩም ቢልባጢል ብለዋል። አላህ ስብሓነሁ ወተዓላ ከልክሎሃል፣ ሐራም አድርጎብሃል። ሚስትህ ካልፈቀደች በስተቀር ተጭነሃት በፍጹም መቀበል የለብህም። ሐታ ብትፈቅድልህ እንኳን አንተ ወንድ ከሆንክ አትቀበልም። ከተቀበልክ መልሱን ላንተ ተውልሃለሁ። ኢንሻአላህ የሚቀጥለው ደርሳችን ቀጥታ ከኪታቡ ይሆናል። ወጀዛኩሙላህ ኸይር። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።